Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች። ዳምጤ የአቶ ደበበን ቤት እጁ ለማስገባት የማይፈነቅለው ድንጋይ የለም። ፍሬዘርን እንድታደርግ የጠየቃት ነውርም ለዚሁ ሲል ነው። ይሳካለት ይሆን? በሌላ በኩል አባትየው በሌሉበት አስኳል የነ ዮናስ ቤተሰብ መተራመሱን ቀጥሏል። ምክንያት የሆነው ዮናስ እስካሁን አልተመለሰም። መጨረሻው ይናፍቃል። ምንዳ ሸሽተው መሪጌታ ቤት ከተደበቁበት ድረስ እርገጤ መጥተዋል። ቂመኛው ጓንጉልም አሳልፎ ሰጥቷቸው ሄዷል። ምን ተፈጥሮ ይሆን? ከዛሬው ውሎ እንከታተል።
በቃ ዳምጤ፣ ስለምትለው ነገር አንድም ቃል መስማት አልፈልግም።
ትሰሚያለሽ፣ ከዛ ትስማሚያለሽ።
እስማማለሁ፣ አዝናለሁ።
ወዴት ነው የምትሄጂው?
ልቀቀኝ፣ እጄን ልቀቀኝ ነው የምልህ።
ቁጭ በይ ፍሬዘር፣ ቁጭ በይ።
የሚያፈቅረኝ የሚመስለኝ ሰው ሲሸጠኝ ማየት እጅግ ያስጠላኛል።
እሱ አይደለም።
እና ሌላ ምን ስም ልሰጠው? ከዚያ የጨረጨሰ ሽማግሌ አንሶላ የሚያጋፍፈኝ ጥቅም እንጂ ሌላ ምን?
አዎ ጥቅም ነው ፍሬዘር፣ ትልቅ ጥቅም።
ስለዚህ ለዚህ ጥቅም መሳሪያ የምትሆን ደርዘን ሴት ከቡና ቤት ልትጠቀም ትችላለህ። ለዚህ ተራ መሳሪያነት እኔን ስላጨኸኝና ፍቅርህ ምን ያህል እንደሆነ ስለተረዳው ግን አመሰግናለሁ።
ቁጭ በይ፣ ቁጭ በይ። ስሚ፣ የምትይው ተራ ጥቅም አይደለም። አንቺን ከጉያ አውጥቼ እሱ እቅፍ እንድጨምርሽ የሚያስጨንቅ።
እና ምንድን ነው?
እኔ የምጠነስሰውን እርሹ አንቺ ብቻ እንድትፈጽሚው ስለምፈልግ።
ግልጽ ያደረክልኝ ነገር የለም።
ጥቃቴን እንደኔ ሆና የምትፈጽምልኝ ከአንቺ የቀረበች ሴት አትኖርም።
የምን ጥቃት?
ስሚ፣ ከዓመታት በፊት ብርማን ጥዬ እንድሄድ ያደረገኝ አቅም ስላጣው የደረሰብኝ ጥቃት ነበር።
አልገባኝም ዳምጤ።
ይገባሻል። ከአንቺ ጋር አሁን እያለምኩ የነበረውን አይነት ትልቅ መሸታ ቤት የመክፈት ህልም ከጥቂት ዓመታት በፊት አጎቴ እውን አድርጎት ነበር።
እሺ።
የከተማው አስተዳዳሪ የነበረው ወንድሙን ተከትሎ የመጣው አጎቴ ምሽቷ የሌሊት ነፍሳት ሲርቲርታና ጩኸት ያሸበረው የነበረችውን ብርማን ምን የመሰለ ቡና ቤት በመክፈት ቆነጃጅት የሚታዩበትና ዓለማቸውን የሚቀጩበት መጠጥ እንደ ውሃ የሚንቆረቆርባት የሌሊት ገነት የሆነች ከተማ ፈጥሮ ነበር።
እሺ።
የገዝሞ አባት የአሁኑ መኖሪያ የሆነው ቤት ውስጥ ስንት ወጪ አፍስሶበት ስንት ስንት።
ቦታው እኮ ጥሩ ቦታ ነው።
ያ አጎቴ ህልም ግን በደበበ ዘወትር ዶሴ ይዞ ፍርድ ቤት በመንኳተት ከሸፈ።
ቤቱ የማን ነበር? የደበበ?
አጎቴም መብት አለው።
የራሳቸው ከሆነማ ምን ችግር አለው?
ስለ ፍትህ ሐቀኝነት ከሆነ የምታወሪልኝ እርሺው። እሺ።
ማለት?
አጎቴ ብርሃን ያላየችውን ከተማ ብርሃን አሳያት። የምሽት ደስታ የራቃትን ብርማን የደስታ መፍለቂያ አደረጋት። ያ ህልሙ ግን በደበበ ተሰበረ። ፍርድ ቤት ለደበበ ሲፈርድለት አጎቴ ያንን ሁሉ ወጪ ያወጣበትን ህልሙ ሲሰበር በብስጭት ራሱን አጠፋ። ስንት ህልም የነበረው ዳምጤም ሀገር ጥሎ ለመሰደድ ተገደደ። ያንን ያጎቱን የሞተ ህልም፣ ያንን ያልተሳካ የራሱን ህልም እውን የማድረግ መብት ግን ዛሬ አለ። ያንን ህልምህን እውን ለማድረግ አልተባበርህም ነው?
አይደለም። ይህን ህልም ሌላ ቦታ ላይ እውን ማድረግ የማንችለው ለምንድን ነው?
ደበበ ፊደል እያስተማረ ሀሁ ያለበት ቤት ላይ ነው እውን ሲሆን ማየት የምፈልገው።
ከሱ የሚስተካከሉ ስንት ቤቶች አሉ። ስለዚህ
እስ በቀል አይገባሽም? በቀል አይገባሽም? አንድ ወቅት ያጠቃሽን ሰው ወቅት ጠብቀሽ ብድርሽን መመለስ አይታይሽም?
ታዲያ እኚህ ሰው እምቢ ብለዋል። እንዴት ነው እሺ ማስባል የሚቻለው?
በምልሽ መንገድ።
በምትለው መንገድ የሚቻል አይመስለኝም።
እርግጠኛ ነኝ ይቻላል።
በምን እርግጠኛ ሆንክ?
ስለማውቅሽ፣ አንቺን ስለማውቅሽ፣ ሌሎች ሴቶች ውስጥ የሌለ ቅመም አንቺ ውስጥ እንዳለ እኔ ዳምጤ ብቻ ስለማውቅ።
አትሸርድደኝ ዳምጤ።
አልሸረደርኩሽም ፍሬዘር፣ አልሸረደርኩሽም። ገዝሙ ሊሸነፍ ከቻለ ከአሁን በኋላ በአንድ ሰው ነው።
ያ ሰው ማንም ሊሆን ይችላል ከኔ ውጭ።
ከአንቺ ውጪ ማንም አይኖርም ነው የምልሽ።
ዳምጤ ይኸው።
በቃ ይሄ የኔ የቁርጥ ቀን ነው ፍሬዘር፣ እርጅኝ ብዬሻለሁ። እኔ ዳምጤ ለአንቺ ብዙ ቁርጥ ቀኖች ራሴን አሳልፌ የምገኝ ነበርኩ። አንቺ ግን ሕይወቴን ሙሉ እንደ ምስጥ ሲበላኝ የነበረን በቀል እርጅኝና ልፈጽመው ስልሽ እምቢ እያልሽ ከሆነ ገደል መግባት ትችያለሽ።
ዳምጤ
ተራው የኔ ነው፣ ልቀቂ።
ይኸው እኔ
ከአሁን በኋላ ከአንቺ ቃላት ሳይሆን ድርጊት ብቻ ነው የምሻው። ፍቅርሽን የሚገልጽ የመስዋዕትነት ድርጊት ወይም ፍቅርሽን የማይገልጽ ህልሜን ሁሉ ተረት የሚያደርግ የንቀት ድርጊት። መልሱ በእጅሽ ነው ያለው። ጨርሻለሁ።
ዳምጤ ያስጨነከኝ ነው።
አስጨንቄሽ የማቅበት ቀናትን አስታውሽ። በጣም ትንሽ ነው፣ በጣም ትንሽ ትንሽ።
ይኸው እንዲህ አይነት ነገር መሆን ነው እንጂ እኮ ታውቃለህ አይደል? ሌላ ነገር ቢሆን ኖሮ እሺ ነበር የምልህ።
አውቃለሁ።
እና ገላዬን ለምትለው እያጋነንኩ አይደለም።
ፍሬ ልታጋንኘው የሚገባ ነገር የለም። ነው ነው ነው። ከአስኳል መጀመሪያ ሲያበረኝ የመጣው አሁንም ስንት ስራ ከነበረብኝ ብርማ ስሮጥ የመጣሁት ለዚሁ ነው። ምንም የሚያስተነፍስ ነገር የለም። ያለሽበት ሀብት ላይ እንድትደርሺ ያደረግኩትን መስዋዕትነት ለአንድ አፍታ አስታውሺ።
ዳምጤ ውለታህን በማስታወስማ ህሊናዬን አትበጥብጠው።
አዎ። ግትር ስትሆኚ ምን ላድርግሽ? ስንት ፖሊስ እያታለልኩ ስንት ስቃይ ያለፍኩ ፋኖስ ከተማ በሚሸጠው መድኃኒት ነው የሆቴል ቤት ባለቤት ያደረግኩ።
ዳምጤ።
ጤና አዳም ያለው ትልቅ ሀብታም የሚያደርገኝ ተስፋ በምልሽ ህልም መሳካት እውን ይሆናል።
ዳምጤ እያጓጓኸኝ ባለኸው ነገር ነው ህልምህን ላሳካልህ የምገደደው።
ግዴታን አውጪው።
ታዲያ ለምን ሀብት ምናምን እያልክ ስሜቴን ትፈታተነዋለህ እንዴ? ከአንተ ጋር የተጋፈፍኩትን አንሶላ ከማንም ጋር ልጋፈፈው አለመፍቀድ ነው ንግግሬ።
እኔ ደግሞ ስለምልሽ ሁሉ በቀል ይሄንን አንሶላ ተጋፈፊው ነው ምለው።
ዳምጤ ቆይ።
ይበቃል። በቃ እንዴ ንግግሩ ብቻ ሳይሆን ግንኙነታችንን በሚልሽ ነገር አለመሳከት ያበቃል።
እንዴ?
አለቀ በቃ። ሐሳቤን ከተቀበልሽው ማረፊያዬ ድረስ ሰው ላኪብኝ። አከተማ።
Including two women were shot and killed in Ohio today. Hundreds of students were involved as national.
There will be a killer and a thriller and a killer when I get the gorilla in Manila.
Concluded an agreement to end the war and bring peace with honor in Vietnam.
እንዴ አንቺ!
አቤት ማሚ።
ምን እየሰራሽ ነው?
ጋደም ብዬ ነው።
እኔ ፍለጋ እዛና እዚህ ረግጣለሁ፣ አንቺ ደልቶሽ ፊልም ታያለሽ።
ኧረ አላየሁም።
በይ ዝም በይ። የምን ፈረንጅ ነው ሲንጫጫ የሰማሁት?
እንዴ
ታዲያ ዳሩ ይሄ የምታዩት የፈረንጅ ምናምንቴያችሁ አይደል እንዴ እንዲህ ልባችሁን ያሳበጠው?
ቆይ ምን አገኘሽ?
ምን ይገኛል? 3 ቀኔ ነው እኔ ራሴ ካየሁት አለኛ።
እንዴ ማን ጋር ነበር ሄድሽው?
ይሄ እዚህ የሚመጣው ሳሚ ነው ይሄ ሳቤ የምትሉት?
ሳሚ? ውይ ከሱ ጋር እኮ ብዙ ጊዜ አይግባቡም።
እንዴት?
በቃ ዮናስ ከማይሆኑ ልጆች ጋር ገጥመዋል ብሎ ጓደኝነቱን አቁሟል።
ይሄ ውሸት ነው።
ሙች እውነቴን ነው።
እና ከማይሆኑ ልጆች መግጠሙን ለምንድን ነው ያልነገርሽ ነበር?
እንዴ ምን አውቄ ነው የምነግርሽ?
እንደው ይቺ ልጅ በቃ እንዴ የእሱን ኃጢአት ለማብዛት ነው እንዴ አንቺ የተፈጠርሽው?
ማሚ የወንድሜን ኃጢአት በማብዛት የምጠቀመው ነገር የለም። ደግሞም ራስሽ ነሽ።
እ ራሴው ምኑን?
እንዴ ከአንድም ሁለት ጊዜ ትምህርት ቤት አይገባም ብልሽ እንዳልሰማ ችላ ያልሽው፣ የአባባን መኪና እንደፈለገው ያነሳ ሲነዳ ዝም እያልሽ ፊት የምትሰጪው ራስሽ ነበርሽ።
እና እኔ መኪና በሌሊት ይዘው ወስደህ አጋጭ አልኩት? እ?
ያን አንድ ፍሬ ልጅ ቤት ሴት ይዘህና አልኩት።
እንዴ
አንቺው ከዚያ ጠላቢስ ግርማ ጋር ተባብራችሁ አይደለም እንዴ አስበርግገሽ ልጄን ከቤት ያስጠፋሽው?
እኔ?
አዎ።
እንዴ
ቀስ ተብሎ እንደ መምከርና እንደ ማባበል ይልቅ ትልቅ ወንጀል እንደፈጸመ ምንም የማያውቀው ሕፃን
ያስበረገግሽው ራስሽ ነሽ።
እኔ?
አዎ። እንዴ ለአባትህ እነግራለሁ አልሽው። በቃ ድሮም ሰበብ ነበር የሚፈልገው፣ ጥሎልሽ ጠፋ።
ታዲያ መቼ ነገርኩበት? መቼ ነገርኩበት?
እንዴት
ላስፈራለሁ አልኩኝ። መቼ እንደ የምሬን ነበር እንዴ?
ከምርሽ ነው? ለአባባ ብርማ ደውለሽ አልነገርሽበት?
ኧረ ዮናስ ይሙት እያልኩሽ።
ታዲያ ለዛች ጋጦት ስትደውል እንዴ ታምም ያለው ብለሽ ሰራተኛዋ እንድትነግራት ከማድረግ መልእክቱን እንዳልተነገረበት መላኩ አይቀልም ነበር እንዴ?
ምነው መድኃኒዓለም ምን አልኩ? ከአንዱ አንዱ እንኳን እንደውም ቢያልከኝ እንዴ ትልቁ መበላሸት ሳያንስ ደግሞ የዚህ
ማሚ ደግሞ እንዴ ዮናስና ምትኩን ታወዳድሪያለሽ? ዮናስ እኮ ይመለሳል።
ግድ የለም ዮናስ የምትኩን መንገድ ይዞ እያያችሁ እንዴ ምን ትነግሪኛለሽ? ወይኔ ልጆቼ እኔ ልንከራተትላችሁ።
ግድ የለሽም ዮናስ ይመጣል።
ኧረ ልጄ የሆነው ነገር አለ። መቼም ሳትነግረው አትቀርም። ታማለች ተብሎ ሲነገረው ለማረጋገጥ እንኳን እንደው ሳይደውል ሲቀር የጠና ነው ትያለሽ። በቂ ነው አይደለም?
የትም አይሄድም። በቃ እርግጠኛ ሁኚ።
ምኑን ነው እርግጠኛ የምሆነው?
እንዴ መቼም እንደው ያችን የመሰለች ዱርዬ የያዘውን ብር ሁለት ቀን አታሳድርለትም።
እና
እንዴ ያንን ብር ሲጨርስ የት ይሄዳል?
ሌላውስ ልጄ?
ሌላው ምን
እንዴ እንዳልሻት አይነት ሴት ከሆነች እንዴ ይሄ ምንም የማያውቅ ልጅ አንድ ነገር ቢሆንስ? እሺ
ምን ይሆናል? መቼም ለጥቅም የተጠጋችው ሴት አንቃ አትገድለው።
ይሄ ሬዲዮ የሚለፈልፈው ጉድስ እባክሽ እንደው ምንም ነገር የሚያውቅ ሕፃን አንድ ነገር ቢሆን ወይኔ ልጄ።
ቆይ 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 ማሚ ቆይ ዝም በይ ዝም በይ።
ምንድን ነው ምንድን ነው? ቆይ
የውጭ በር እየተንኳኳ ነው። ቆይ አዎ ቆይ እርግጠኛ ነኝ ዮናስ ነው።
ምን እና ታዲያ ምን ነው እንዴ? ምንድን ነው የምትጠብቂው?
አልማዝ የውጭ በር ቆይ ቆይ አንቺ ተይው ተይው ተይው፣ እኔ ራሴው ከፍተዋለሁ።
እኔ ከፍተዋለሁ። ቆይ እባክሽ።
ቆይ እኔ እሄዳለሁ። አዎ አባቴ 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 ወይ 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 አባቴ አባቴ።
ነይ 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 ውጪ!
ኧረ በፈጠረው
በፈጠሮ ማዕረግ ነው እኮ ውጪ!
ኧረ እባክህ እርገጤ ኋላ ነግሬሃለሁ።
ውጪ ነው የምለው። አትወጪም?
ኧረ እርገጤ
ጥሩ ምሽግ መምረጥሽ ነው። አዎ ዘጊ!
ኧረ ይልቀቁኝ።
አንቺ መናጢ ዘጊ ነው የምል። ምን ትሆኝ ምን ትሆኝ ምን ትሆኝ? ተናገሪ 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 እኮ ነው የምለው። ተናገሪ። በፈቃድሽ አመልጠሽ ስታበቂ ምን ልትሆኝ መጣሽ? ምን ልትሆኝ? ዕቃ ልትካፈይ ነው? ከይሲ ባልሽ ጋራ ታርቆ ሊኖርልኝ
ደግሞ እንዲህ አይነቱን ወግ ከየት ሰሙት?
ልትሄጂ ነው? አንቺ ከሃዲ! ልጅ ስታዝ የነበረው ዕቃ ምን ሆነና? ሙቻ ሙቻ ሙች እንጂ ሙት ብለሽ አይደለ ተባዶ ቤት ጥለሽኝ የሄድሽው? አንቺ እኮ ነው።
ታዲያ እንዲያ ተጨንቃ ጨክኜ ልቀርባት ነው።
አዎ የአንቺ ወገኛ ልጅ ወግ ታምራት እኔና ልጆችሽ በበሽታና በረሃብ እንሙት።
መጣሽልኝ አይደለ? አንቺ
ኧረ ይሄ ሁሉ የጠላት ወሬ ነው።
እውነት
እርግጥ የሞቱ ውሸት ነው።
እኔ አልሞት ባልበጃቸው ወገቤን አስሬም ቢሆን ልጆቼን አርሼ ላብላቸው።
እሺ እሺ፣ ዱላውን አቁሙልኝ በፈጠረው።
እንዲያሳርሽ ላሳርሽ እንጂ።
ሁሉንም እውነት ላስረዳዎት እርግጥ እባክዎት።
የቱን እባክሽ አላቅመሽብኝ ሄድሽውን እያለሽ ነው አንቺ።
ኧረ እባክዎት፣ ኧረ እባክዎት፣ ኧረ እባክዎት አይጩሁ፣ ጎረቤት ይሰማል። እባክዎት።
ይስማ ይስማ። አሰሽብኝ የሄድሽው ሴት እንዴት እንደተቀበልኩሽ ላሳያቸው።
በፈጠሮት በሚወዱት ታቦት እባክዎት።
የት የምታውቂውን ታቦት አንቺ?
ሁሉንም የቤታችን ገብተን ብነግሮት ይሻላል በሞቴ።
እቤትም ልትገቢ አምርሽ ኖሯል አንቺ።
ኧረ እባክዎት፣ እባክዎት።
ምንዳ እንዴ ምን?
ኧረ እርግጥ ተውኝ እባክዎት።
ምንዳ አንተን እኮ
አይ ተውኝ አባቴ ተውኝ።
እርገጤ በቤቴ እንዴት ደፍረኛል? በል ኧረ ጉድ!
አይ ተውኝ።
የምንዳ ነፍሰ ጡርነት ለእርገጤ ምንም ትርጉም አይሰጥ ይሆን እንዴ? ይሄ ዱላ ኋላ ጣጣ እንዳያመጣ ብቻ። የአንዳንድ ሰው ራስ ወዳድነት የሌሎችን ሕይወት እስኪጎዳ መዝለቁ ምንኛ ያሳዝናል። ዳምጠውም ለራሱ የግል ጉዳይ መሙላት እንጂ የፍሬዘርም ሆነ የማንም ሕይወት ጉዳይ አይሰጠውም። ግን ፍሬዘር እሺ ትል ይሆን? ወደፊት እንደርስበታለን። ሽመልስ አበራ፣ ጀንበር አሰፋ፣ ስናፍቅሽ ተስፋዬ፣ ወለላ አሰፋ፣ አስቴር በዳኔ፣ ሰለሞን ሉልሰገድ፣ ንግሥት ታዋዝ፣ ተመስገን መላኩ ነበሩ የተጫወቱላችሁ። ያዘጋጀውም ዳንኤል አያሌው ነው። Population Media Center ባካሄደው ጥናት መሰረት ድራማው በቡድን የተጻፈ ሲሆን ደራሲያኑ አዲስ ገብረ ማርያም፣ መስፍን ጌታቸውና ዳንኤል አበበ ናቸው። ስለ ድራማው ያላችሁን አስተያየት ለቀን ቅኝት ድራማ የመልእክት ሳጥን ቁጥር 672 አዲስ አበባ ብላችሁ ብትልኩልን ይደርሰናል።
የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች። ምንም እንኳን የወሮታው ነገር እንደተንጠለጠለ እንዳብከነከናቸው ለጉዳት እንደጣላቸው ቢሆንም ለማገላ ጸሎታቸው የሰመረላቸው ይመስላል። አንጓችም ድምጿ ለመሰማቱ የደምለውን ልብ ያደድረዋል ባይ ናቸው። ምስኪን አንጓች በመከራ አስኳል ደርሳ ለአቶ ደበበ ታለቅሳለች። የዛሬው የቀን ቅኝት ፍቅር አምባና አስኳል ብቻ ሳይሆን ጤና አዳምም ያቆየናል።
አያ እንዴት ነው የደስደስ ስጦታዬ ደስ አላለሽም?
አረ ደስ ብሎኛል።
ሙች በይኝ እስኪ።
እንዴ የሞቱም አገላ።
አይ እዛች ጉርጉራ ሻሽ ላይ ነው አይንሽ ያረፈው ብዬ እኮ ነው።
ቢሆንም እርሱ ያመጡልኝን የእናቴን ፈቃድ አያሻኝም ልል ኖራል ዛዲያ።
ምኞትስ ገብቶሻል?
እንዴ ተስጦታ መስጠት የበለጠ ምን ምኞት ይኖራል? አየ
አይ ጉዳዩ ወዲህ ነው አያሌ።
እንዴ
ይኸውልሽ ባለፈው ጌታዬ አዋቂው ያዘዙት ትዝ አይልሽም?
የቱ?
ምነው ጥቁሩን ዶሮ አርዳችሁ ምናምን ያሉን ጊዜ ያቺ ሚስቱ ያደረገችበትን ሁሉ የሚያፈርስ ቀይ ነገር ነው አላሉንም? ይሄ እንግዲህ መልከ ፀሐይ የመሰለ አንቺ ተገኝተሻል፣ ጥሩ መድኃኒት ሆነሻል። ቀይ ቀዩን እየለበሽ ደግሞ ገባ ወጣ ስትይበት የዛች ምናምንቴ መድኃኒት ሁሉ ሙልጭ ብሎ ይነቀላል። እንደው ምናምኑን ቀላትና
እውነትዎን ነው?
ሀቅ እንጂ የእኔ ውቃቢ በወጣችበት ያስቀራትና ልጄን በምናምኑ አስራ እንዲህ የማይለማ የማይሰማ አድርጋ ብቻ እንኳን እንደው በጊዜ ነቃን እንጂ።
እንዴት ነው ግን ማገላ?
ምን
የዲየምሌ ነው ያው ከበቀደም ወዲህ አይኔን ለማየት እንዲያው የሚሻም አይመስል።
ይሄ አይነ ጥላ ሲገፈፍ እኮ እየታፈረልኝ ነዋ። ለአመታት የታሰረበትን የዛች ከይሴ ስር እንዲህ በአንድ ሁለት ቀን ይለቃል ብለሽ ነው እንዴ ታዲያ?
ዛዲያ
ይልቅ እሱን ተይውና ያው ሲደገም ሲደጋገም ይለቀው እየለቀቀው ይመጣል። ያ የሰሞኑ አረቄ እንደው እየተጋፋ አምሽቶ መግባቱን ግን ተያት ቀስ እያለች ትለቀዋለች።
አረ ባደረገው ታየው ሁኔታው እንዲህ አስፈራኝ ነው።
ግድ የለም ለሱም መፍትሄው አለኝ።
ምን አይነት ይበሉ?
የደስደስ ስጦታዬ እኮ አላለቀም።
እንዴ ይህን የመሰለ ሻሽ ገዝተውልኝ ደግሞ ሌላ ምን ሊጨምሩ ማገላ?
ግድ የለም ነው ያልኩ።
ኧረ እኔ እንዲያው እያከሰርኩት ነው። አንተ
ነይ ነው የምለው። ኦሆ ይህንን የሚያህል የምስራች አሰምተሽኝ ደግሞ አንቺ ትንሽ ነገር ትበዛብሻለች። ነይ ይኸውልሽ አንድ ቆንጆ የሱዳን ሽቶ መጥታለች አሉ።
ሽቶ?
አዎ ይኸውልሽ እሷን ገላሽ ላይ ብን እያረግሽ ደምን ሌላ የተጣበቀውን የዛች እባብ ጠረን ታስረሽዋለሽ። እሺ
አይ ማገላ
መለኛ ነኝ አይደል?
እንግዲያ
በይኔ ይሄ ፀሐይ ሳይጠር ገብይተን ወደ ቤታችን እንመለስ። እንዴት እንዴት ውሃ ጠምቶኛል አንቺ።
ግድ የለም እኔ ቤት ቆንጆ ቅራሪ አለች። ትንመለስ ጎራ ብለው ይጠጣሉ።
እሺ። አቤት አቤት የልቤን ምኞት እውን ያረግሽው ውለታ ደግሞ
በቅርቡ ይሆናል። ግና ምን ሊያደርጉልኝ?
አያሌ ሙች እንደው ወንድ ልጅ ከነቃጭሉ የታቀፍኩ ውለታ እንደ የማደርግልሽን ብቻ ጸሎቴን በሰማኝ።
ኧረ ይሰማዎታል እንዴ? እንዲህማ እየተማጠኑት።
እንዴት ናችሁ ጎረቤታሞች?
ደህና።
እንዲህ የምትዋደዱ አብራችሁ ገበያ የምትመጡ ጎረቤታሞች ነበራችሁ እንዴ?
አዎ፣ ሰፈር ለሰፈር የሚሽለኮለክ ዶሮ የሚፈጅ ሸለምጥማጥ ለመከላከል ስንል መተባበር ጀምረናል። ወግድልን አሁን ድዛ
ሸለምጥማጥ ሰፈራችሁ አለ እንዴ?
ታዲያስ አጥር እየዘለለ ስንቱን ዶሮ ፈጀ መሰለ።
ኧረ
አዎ፣ በተለያያልን ወንድ የላትም እያለ ሊያጠቃ ሲከጃጅል ጊዜ እኔና ደምሌ ተባብረን እንጠብቃት ይዘናል።
በጣም የተባረከ ስራ ነው። ደምሌ እንዳው ብቻውን በሰፈሩ አውራ ሆነና ስራ በዛበታ።
ኧረ ዶሮ ለሚፈሸለ ምጥማጥ አይደለም የደምሌ ወንድነት ለሌላም ነገር አያንስም። አይደለም እንዴ አያል?
እውነት ነው፣ እውነት ነው።
አንተስ ገበያ መሀል ምን ትሰራለህ?
ገበያ ምን እሰራለሁ? ያው ገበያለሁ።
ደግሞ ለየትኛው ቁባት ቀሚስ ልትገዛ ነው?
ሻሮጊት እንደው ምንድን ነው የሚያወሩት ባካችሁ?
በል እስቲ ይኸውልህ፣ አንዷ ለአንዷ እንዳትጣላብህ ለሁሉም ሳታዳላ ግዛላቸው። እሺ።
እንዲህ እናትና ጎረቤት በየገበያው ስትዞሩና ስትፈነድቁ
ወዲያልኝ እንዴ
ልጅ ደምለው ቃምቡራ ሲለጋ የሚውለው በምን ሀዘን ነው በሉ።
ግድ የለህም፣ ለእሷ አትስጋ፣ መድኃኒቱ እኛው ዘንድ።
እንዴ ያን የመሰለ አንበሳ ገበሬ ሞፈር ጥሎ መሸታ እየዋለ የስንቱን ልብ ምን ነካው ጃል እያስባለ መድኃኒቱ እርሶ ጋ ነው ዋያል ዘንድ ነው።
ግድ የለህም፣ ግድ የለህም። ያረጀ መርፌ ይዞ መጠቅጠቅ ቢሆን ለአንተ እናማክር ነበር። ቶ ነገሩ ወዲህ ነው።
እኔማ እግዚአብሔር ይስጣት ይቺ ስልክ ቤቷ ትንሽም ቢሆን ሰሞኑን ከገባበት ማጥ የሚያወጣውን ነገር ነበር ይዤለት የመጣሁት።
ምንድን ነው ይዘህለት የመጣኸው?
መቼም ችግሩ እኔ እንደጠረጠርኩት እሱ ከሆነ ያመጣሁለት ነገር የምስራች ያክል ነው።
የምስራች?
የምን ምስራች?
እንግዲህ በየመሸታው መቼም ፈልጌ ባጣው እቤት ሄዶ ይሆናል ብዬ እዛው ልነግረው እያቀናው ነው።
እኮ ምኑን?
የሚስቱን የአንጓችን መደወል ነዋ።
ምን?
አባቴ አባቴ፣ ወይ ወይ ወይ፣
እንዴ
እንደው ምን ነካቸው?
ኧረ አንጓች ይበቃል ልጄ፣ ይበቃል፣ ይበቃል።
ህርምም አይደል እንዴ? እስቲ ተውኝ አልቅስበት።
እንዴ ኧረ እባክሽን በዚህ ምሽት አይለቀስም እንዴ? ጎረቤት ምን ይላል እንዴ? እንዴ ኧረ ስንቱን ጎረቤት አስደነገጥሽ እንዴ! ከቤት እንዴ ኧረ እባክሽ ከቤታቸው እኮ እያስመጣሽ ነው። አየሻቸው።
ምን ላድርግ ታዲያ እየሳኩኝ ልግባ? አይ ወይ አባቴ፣
አንጓች እንዴ ስሚኝ እንጂ አንቺ ይበቃሻል። ወይ እዛ ቦታው ድረስ ብር ማይጂ
አንተ
ይበቃል ብዬ እኮ ነው እትዬ ሙሉ።
እንዲው ይቺ ፍቅርተ እንደው እንዴት ችላው ይሆን?
ምኑን?
የእኒያን ደግ አባቷን ሀዘን ነዋ።
ጥሩ መጽናኛ ሀብት ተውላት ነው የሞቱት። አይ በሱ ትጽናናለች።
አክስቴ እንደው ሀብት የዛችን ቡቡ ልብ ነው የሚያጸናው።
ምን ተናዘዙላት እንዴ?
አይ አይ አንተ እኔ እንደሱ አላልኩም። ገዝሙ እያሉ እንዴት ነው እንዴ? እንደው ለማንም ዲቃላ ነው እንዴ የሚናዘዙት? አንተ
እኔ እኮ እርሶ ሀብት ያሉ መስሎኝ ነው እትዬ።
ያው ለዛች በዛቂ ምናምንቴ የተውላ ቀራቅንቦ አንሶ ልትል ነው እንዴ? እዛው ጤና አዳሟ ገብቷ መኖር ነው እንግዲህ።
አይቴን ፍቅርተ አይ
በይ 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 በቃል ሂጂ ሂጂ፣ ፊትሽን ታጠቢና ህላፋችሁ አርጉ።
አይ እኔ ትንሽ ብቆይ።
በይ ተነሺ። ከመንገድ ገብታችሁ ደግሞ እንዴ ምን ልቆይ ነው? ቡናውም ደርሷል እንዴ እየደረሰ ነው።
እውነታቸውን ነው። እኔም ወርምሮኛል። አንጓች ተነሽ።
እሽ።
እትዬ እናንተስ ግን እንዴት ናችሁ? ደህና ናችሁ?
አይ ደህንነት እስቲ ወይ ልጄ።
ምን ነው ፊቶም ደህና አይደለም። ምንድነው የሰውየው ሞት እርሶንም በሀዘን ውጦታል ወይስ?
እየቀለድክብኝ ነው ዝናቡ?
ኧረ እኔ እትዬ በእርሶ እንዴት አድርጌ እቀልዳለሁ?
የእሳቸውን ሞት የሚበልጥ ሀዘን ቤቱ ኖሯት።
ምን ሆናችሁ?
ምን አልሽ ልጄ? ፍንጭ ተጎኝቶ ይሆን?
ተያይተን አናውቅም ነው የሚለው።
እና ይሄ ነገር የጤና ነው ትላላችሁ?
እንግዲህ ፖሊሶቹ የሚደርሱበትን መረጃ ደግሞ መጠበቅ ነው።
እንዴ
ጉድ እኮ በጤና ሲኖር አይደል ካልሞተ። አይ
አክስቴ
ምንድነው እሱ? ምንድነው የሆናችሁት? ምንድነው? ምን ችኋል እትዬ?
አዎ አንድ ነገር ቢሆን ነው ሲያቃዠኝ ያደረው።
እንዴ ማለምን እንደሱ ትያለሽ?
ምን ልበል ልጄ፣ ምን ልበል እንዴ? አንድ ፍንጭ ይሰጠናል ያልሽው ጓደኛ እንዴ ምንም አላውቅም ሲል እንግዲህ ታዲያ እንደው ምን
ታዲያ የትም አይሄድም ይገኛል እንዴ? ምንድን ነው?
እንደው ምን
ለምንድን ነው የማትነግሩኝ እትዬ? ምንድን ነው እንዴ?
እንዴ አክስቴ ምንድን ነው ነገሩ? ላምሮት የመሆናችኋል።
ምንድን ነው ላምሮት?
እስቲ ተይኝ እባክሽ፣ እስቲ ተይኝ። አይ አይ ልጄ፣ ምነው አፌን በቆረጠው፣ ምነው መድኃኒዓለም እንደው ስግጥ አደረገኝ።
እንዴ
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ በገዛ እጄ ልቁረጠው። ወይኔ ኗሴ ኗሴ
ዮናስ።
እንዴ ዮናስ ምን ሆነ ነው የምትሉት?
ጠፍቷል። አንድ 3 ቀን ሆነው ከቤት ከተሰወረ።
ምን?
ዮናስ?
አዎ።
ምንድን ነው የሚያወሩት አንጓች?
እኮ ዮናስ ነው የምትሉ?
ያስገርማል አይደል? ይኸውልህ እጄን በእጄ
እንዴ
ማከርኩ ብዬ።
እትዬ ዮናስን እኔ ከጥቂት ደቂቃ በፊት አግኝቼዋለሁ።
ምን አልከኝ?
የት?
እዚሁ መታጠፊያው መብራቱ አካባቢ።
እየቀለድክብኝ ነው?
ኧረ አይደለም፣ ሰላም ተባብለን ማታ እንደሚመጣ ነግሮን ነው የሄደው።
እንዴ እኮ ዮናስ።
አክስቴ ሙች አይተነዋል ስልሽ።
እንዴ ተነሱ በሉ። የት ነው? ቆይ የት ነው ያያችሁት?
ዝናብዬ የምርህ ነው?
የት ነው?
ኧረ እትዬ ይሙቱ ይኸው እንዴ።
ተነሱማ፣ ተነሱ፣ ተነሱ። አንጓቼ አንጓቼ ነጠላ ይነቀብኝ እባክሽን። እስቲ ተነሱ፣ ተነሱ እባካችሁ።
ምን ነው አንተ?
ይተውኝ።
አይ
ይተውኝ አባቴ ይተውኝ። ደሞን ደበ ከልብ ካላደረኩኝ
ተው እኮ ነው የምለው እንዴ በቤቴ።
ይተውኝ። የልቧን እየሰራች የልቤን ልስራ።
አረ በፈጠረ ተው እኮ ነው የምለው እንዴ። መስቀልም አትፈራ እንዴ? ና ወዲህ፣ ና ወዲህ ገብረ ክርስቶስ ይኸው።
እንዴ እሷን ተቤት ትተው ወዴት ይነዱኛል? እርሶ ደግሞ
እንዴ ነችና ላቀው እንዴ አንተ ሰው እንዴ።
ተናገሪያታ ነው ሞትሽ ጠራሽ።
እርገጥ እኔ መገዘቴ ነው። አንተ ሰውዬ ከህዝበ ክርስቲያን ላገልህ ነው።
አይ ተውኝ አባቴ።
ልገዝ እንዴ እርገጤ ይኸው ገዘትኩ። አንቺ ምንዳ ግቢ፣ አንቺ ወደ ጓዳ ግቢ። አንተ ተመለስ ተመለስ ብያለሁ።
አባቴ አባቴ ምን ነው አባቴ? እኔን እንደበዳይ
በል በል እረፍ እኮ ቁም በል። አዎ እንደሱ።
አንተው ነህ በደለኛ ነው የሚሉኝ።
አላልኩም አላልኩም።
ዛዲያ
ወግ ይዘህ ስርዓት ይዘህ እንነጋገር ነው የምለው።
እኔው ስርዓት አፍርሼ እኔው ልገዘት።
አይ ሁሉንም እንደሱ ረጋ ስትል ነው የምንነጋገር። ፎ በስተርጅና የሰፈር መሳቂያ መሆን ጉድ እኮ ነው።
አይ ጌታዬ፣ አገር ተሳብኝ ሰነባብቶ እሷ በፈቃዷ ያደረችለት እኮ ነው። አይኔ
እንደሱ አይደለም አሁን።
አይ ነዊ በሽተኛ ባሏን ፈቃድ ጥሳ ብርማ ሄደችለት ነው። እኔ መንደር እንደሳብኝ የማው
እና ልጇ አስርገጤ
እህሳ ፍሳቸው የሄደችው ማቲዎች የእነሱስ ወስፋት።
መቼም እንዲያ በጣር ለተያዙ ሰው ጎን ሆና ብቸኛ ልጇን መርዳቷ ወግ ነው። ያቺስ ብቻዋን አይደለች?
አይ ጌታዬ ወግ አሉኝ። እንደ ሴት መነት አስሮ የሚሄደውን በሽተኛ ባሏን ታልጋ ትቶ የሚሄዱ ነው ወጉ። አባቴ እስቲ ተውኝ ተውኝ
እኮ ተው እንዴ! የምን ማልቀስ የምን እምባ ነው ታዲያ?
መታ የምለው ልጄ ደረሰልኝ። ስራ ለምዶ ሲመጣ ተጋግዘን ይችን መሬት እናርሳታለን ትል ያው እንደሚያዩት ታልጋ ላይ ዋለብኝ።
አሁንም ባሁን ተው እኮ ነው የምልህ እንዴ።
እንዲያ በመሬት ወሰን እየተጨቃጨቁ ያለችውን መሬት አርሼ እንዳልገባ ይሄ በሽታ ወጥሮኛል። እንደምንም እየትመጣበት የሚንጫጫ ወስፋታቸው የሚያስጮኻቸው ሕፃናት ለእርሶ ሊያሳብደኝ ደርሷል።
እኮ እምባውን ተው እንዲያ። አሁን ምሽት ላይ አንብተህ ምን መዓት ልትጎለጉት ልትጎትትባት ነው?
እንግዲህ እግዚአብሔር ይስጠውና ያጫኔ በሚሰጠኝ የውሰት በሬ አርሼ ልግባ ወይስ ያለውን አሾም ምንም ብዬ ልጆቹን ጭጭ ላርግ? ምድጃ ልግባ አባቴ? እሺ ምን ልሁን?
እንደሱም አይሆንም። ኧረ ተው።
ሆነ አባቴ ሆነ። ከልጆቿና ከባሏ ጩኸት ይልቅ እድሜ የጠገበ የጃጀ ሽማግሌ ህመምና ሞት አሳስቧት ብርማ ሄደች።
መቼም ታዲያ በዚያ ከይሲ አባቷ ፊት የምትሰቃይ ልጇን እሷን ብላ ነው የሄደችው።
እኮ የቱ ሚዛን ደፋ?
ጥፋትማ ተሰርቷል። ግን ይኸውልህ እንደው
አይደለም ህመምና ሞት ሆነ ብለው ነው እኮ ምክንያቱ።
ሌላ ምን ምክንያት ሊኖራት?
ይሄ ሀገር ምድሩ ያወራውን
ምኑን ያወራው?
አባቴ አሁን አልሰማሁም ነው።
ምኑን
ዕቃ ልትካፈለኝ ነው አሉ የመጣችው።
ማ ምንዳ
እንጂ ሌላ ማን ኑሯል?
ከየት ነው የሰማሁ ደግሞ ይሄ?
አይ መሪጌታ መስሚያው ይጠፋል ብለው ነው ለእርሶ ሊደርሷት የሄዱት ሁሉ የእድሞ ባሏ ገዝሙ ጋር ተስማምታ እንደከረመች ነው የሚያወሩ።
ኧረ እርገጤ በስመ አብ በል።
አይ መሪጌታ እስቲ ተውኝ ልጇስ ለእሷ ይዛ ልትወጣ ስትል አይደል እንዴ እጅ ከፍንጅ ያስኳት?
እንዴ! ማ ውብ አለም?
አዎ ግድ የለም እንዲያ ፈቃዴን ጥሳ ከሄደችበት ቤት ያለ ምክንያት አልመጣችም። ትዳሯ ልታፈርስ ነው።
እርገጤ ኧረ ሰው እንዳይሰማ በሚካኤል ዝም በል።
ግድ የለም ሴቱ እርገጤ ብሎ ጠላ መጠጫ እንዳደረገኝ ምስኪኑ እርገጤ እያለ የሚሳቅብኝ።
ይህን ሁሉ ቅጥፈትና ሐሰት ትተህ ተነስ።
ወዴት ልሄድ?
ተነስ አልኩህ። እንግዲህ እዚህ የምንጨዋወተው አይደለም። ይኸው እዛ ሻሼ ቤት ሄደን እናወራለን።
ምኑን ነው የምናወራው አባቴ?
መቼም ለሚሽቴ ይቅርታ አላደርግምና ልታረቃትም አትለኝ። ተነስና ከዚህ እንውጣ እንውጣ እኮ ነው የምልህ። እንዴ
እኮ በእኔ ፈረዱ ማለት ነው።
አልፈረድኩም። የአባትነቴን ግን የማይረባ ወሬ እየሰማ የተከበረ ትዳርህን አትነቅንቅ ነው የምለው። ሁሉንም እዛው እናወራለን። እንሂድ።
መጣች የሚሽቴ አባወራ ናታ ፍርተ።
ማ
አባቴ ይቺ ሴት ቤቴ እንዳትደርስ።
ገብረ ክርስቶስ እርገጤ።
አዎ ድሮም አልቢያ ይወዳት ልጆቼን የምትምህል ሚስቴን የምታጠፋ ይቺ ገፊ ቤቴ እንዳትደርስ።
ገብረ ክርስቶስ ቆይ ብያ
አባቴ፣ ይሄ ሁሉ የእሷ ጦስ ነው። ጦሷ ተከትሎ ቤቴ እንዳይገባ በሚሉት ቋንቋ ብሎ ያጥፉልኝ ነግሬዎታለሁ አባቴ።
ነገሩ መካሪ ሽማግሌ አይጥፋ እንዲሉ ሆኖ እንጂ እርገጤ በሰሙት ነገር አሁንም እንደተንገበገቡ ናቸው። መሪጌታን ይሰሙ ይሆን? ፍቅር አምባ ላይ ግን ወሮታው እነማገላን የሚያስደነግጥ ወሬ ይዞ መጥቷል። ምን ይፈጠር ይሆን? የዛሬውን ክፍል የተጫወቱላችሁ አበበ ተምትም፣ ሰላማዊት ፈቅበሉ፣ ሶፊያ መሐመድ፣ ዳንኤል ሙሉነህ፣ አስቴር በዳኔ፣ ወለላ አሰፋ፣ ስናፍቅሽ ተስፋዬ፣ ሰለሞን ሉልሰገድና ተመስገን መላኩ ነበሩ። ያዘጋጀውም ዳንኤል አያሌው ነው። የ Population Media Center ባካሄደው ጥናት መሰረት ድራማው የተጻፈ ሲሆን ደራሲያኑ አዲስ ገብረ ማርያም፣ መስፍን ጌታቸውና ዳንኤል አበበ ናቸው። ስለ ድራማ ያላችሁን አስተያየት ለቀን ቅኝት ድራማ የመልእክት ሳጥን ቁጥር 672 አዲስ አበባ ብላችሁ ብትልኩልን ይደርሰናል።